ከአባቶች የተወረሰው የሽምግልና ስርዓት ግጭትን ፈቶ ሕይወት እንደ ቀድሞ በፍቅር እንዲቀጥል ሚናው ላቅ ያለ ነው። የጋሞ አባቶችም ይህንን የዳበረ ባህላዊ እሴት ዛሬም ትርጉም ባለው መልኩ አስቀጥለዋል። ለዚህ አንዱ ምስክር ደግሞ የአባታቸውን መልካም ምግባር ያስቀጠሉት የአገር ሽማግሌው ተፈራዎቻ ናቸው።
የእኛ ባህል ይሄንን የሽምግልና ስርዓት አሁን በዚህ ዘመን በተፈጠሩ ችግሮች ብቻ ሳይሆን ከጥንት ጀምሮ የጥንት አባቶቻችን ከልጅነታችን ጀምሮ በሚያስተምሩን ተከትለን ደርሰን ነው እኛም ለልጆቻችን፣ ለአካባቢውም፣ ለሌሎችም ወገኖች እያስረዳን ያለ ነው። ግጭት የሚያስነሱ ነገሮች የተነገሩ እንደሆነ ይህን ግጭት የሚያስነሳው አካባቢ ከአካባቢ ጋር ነው፣ ቤተሰብ ከቤተሰብ ጋር ነው፣ ጎረቤት ከጎረቤት ጋር ነው። ይሄንን ያጠኑና ይሄንን ወደ ዱቡሻ ያመጣሉ። ዱቡሻ ማለት እንግዲህ አሁን ቤተሰብ ብያለሁ። እንግዲህ በቤተሰብ ደግሞ በጉርብትና አንድ ላይ ጎረቤታሞች የሚቀመጡበት የሚወያዩበት አለ። እዛ ጋር ይሰባሰቡና ይነጋገራሉ። ግጭት የሚያስነሳ ነገር ካለ ግጭት የሚያስነሳ ነገር እንዲወገድ ምክክር ያደርጋሉ። በእንጭጩ እንዲቀጭ ይመክሩበታል።
ሀገራዊ ምክክር በሚካሄድበት ወቅት የሰከነ ውይይትና መደማመጥ ያሻል የሚሉት አቶ ተፈራ አነታራኪ ጉዳዮችም ቢሆኑ በዚህ ሂደት ዘላቂ ምላሽ ያገኛሉ ይላሉ።
የሀሳብ ግጭት እኮ ነው። ባንዲራው ምን መሆን አለበት፣ የትኛው ባንዲራ ነው የኛ የኢትዮጵያ ባንዲራ የሚለውን ህዝቡ ተወያይቶ ይሄ ነው የሚያስማማን፣ ይሄ ነው የሚያግባባን፣ የኛ መለያ የኛን አንድነት መጠበቅ የሚያስችለን አቅማችን ይሄ ነው። ባንዲራ ደግሞ የሌለው አገር አገር አይደለም። የኛ አገር ደግሞ ነፃነቷ ተከብሮ ራሷን በራሷ እስከ ዛሬ ድረስ በውይይትና በመልካም ስራዎቹ የምትታወቅ አሁን ወደ ግጭት የሚያመጡ ነገሮች እነኚህ ከሆኑ እነኚህን ተወያይቶ መፍታት ተገቢ ነውና ከህግም ከህገ መንግስትም ጋር ያሉ ነገሮችን በዚሁ ልክ ተነጋግሮ የትኛው የህገ መንግስት ክፍል ነው ለኛ ማይስማማን የሚለውን ህዝቡ ተነጋግሮ አንድ ሀሳብ ላይ ደርሶ ህገ መንግስትም በዚሁ ልክ የተስተካከለ ህገ መንግስትና ህዝቡን ህብረተሰቡን የሚያማክል ቢሆን እጅግ አገሪቱን በዓለም ደረጃም እውቅና የሚያሰጥ ይሆናል። ስለዚህ ውይይት ለሁሉም አሉ ለተባሉ ችግሮች ሁሉ መፍቻ መንገድ ነው፣ መድኃኒት ነው።
ውይይት የሚያመጣውን እድል መጠቀም አስፈላጊ ነው የሚሉት የአገር ሽማግሌው ኃይልን መሰረት ያደረገ አካሄድ ከጉዳት ውጪ የሚያመጣው በጎ ነገር እንደማይኖር መረዳት እንደሚያስፈልግ ያነሳሉ።
ጥሩ ሀሳብ አለኝ፣ አገርን አንድ የሚያደርግ ሀሳብ አለኝ የሚሉ ሀሳብ ይዘው ይቅረቡ እንጂ መሳሪያ ይዞ በመቅረብ አገሪቱን ለውጪ ምዕራባውያን በመሸጥ ሀሳብ በመሸጥ ማሸነፍ መቻል እንጂ አገሪቱን ወደ ሽብር ወደ እርስ በርስ ግጭት የሚከት ነገር ውስጥ ማንኛውም የመንግስት አካልም ይሁን ማንም የህብረተሰብ አካል ወደዛ መግባት የለበት። መግባት ያለበት ትክክለኛውን ሀሳብ ለአገር ይጠቅማሉ ተብሎ የሚታሰቡ ሀሳቦችን ማፍለቅና ለውይይት ማቅረብ ነው የሚያስፈልገው። ይሄ ነው እንግዲህ እንደ ሽማግሌም እንደ ዜጋም የሚመክረው ይሄንን ነው።
ሀገራት የጦርነት አውዳሚነትን በተለያዩ አጋጣሚዎች ከራሳቸውም ይሁን ከሌሎች ልምድ በመነሳት መገንዘብ ችለዋል። በከፍተኛ ጥረት የተገነባ ኢኮኖሚ እንዳልነበር ሲሆን ንጹሐን ለእንግልትና ለስደት ሲጋለጡ በዜና ከመስማት ባሻገር በገሃድ መሬት ላይ ታይቷል። ለሰው ልጆች ሰቆቃ ምክንያት የሆነ ጦርነት እንዳይከሰት ችግሮች በውይይት መፈታት አለባቸው ውትወታ በሀገር ሽማግሌዎች ሲቀርብ ይሰማል። የጋሞ ብሔረሰብ ባህልና እሴትም ይህንን ሀሳብ ያጠናክራል የሚሉት የሀገር ሽማግሌው ተፈራዎቻ ውይይት ምርጫ የሌለው አማራጭ ነው ባይ ናቸው።
አሁን ጦርነት ቢፈጠርም እምቢ ብሎ አሻፍርም ብሎ ጦርነት ቢፈጠርም ጦርነት ዘላቂ መፍትሄ የሚያስገኝ ነገር አይደለም። ውይይት ነው። ለጦርነት ያበቃው ምንድን ነው የሚለውን ማሰባሰብ መነጋገር ነው እና ስለዚህ መንግስት ይሄንን ኮሚሽን ማቋቋሙ ትልቅ ስራ ሰርቷል። ይሄ በማንም የሚደገፍ ነው።
ሀገራችን ሰላም የሰፈነባትና ለዜጎች የምትመች ትሁን ሲሉ አባታዊ ምርቃታቸውን ያክላሉ።
አገራችን ሰላም ያርግልን። Xoossi nuus dereza nu dereza Xoossi sintsi kesso.